97 98 99 100።
ወይ የኔ ልጅ።
ዛሬ ትምህርት ቤት ቀርተህ ትምህርቱ ራሱን ያስጠላኝ።
ዛሬ የክለብ ምርጫ ነበር።
እና ተሳካ?
አልተሳካም።
አይዞህ እሺ፣ ቀጣይ ደግሞ ይሳካል።
እንዴ የኔ እናት ምን ሆነሽ?
እኔ እንጃ።
እየነሰረሽ እኮ ነው። እ እስኪ ቀና በይ።
ፀሐይ መጥቶ ሊሆን ይችላል።
አፍንጫሽ እኮ ቆስሏል።
በቃ ወደ ቤት እንሂድ።
ተነሽ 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 ተነሽ።
በቃ ደርሻለሁ፣ ልግባ። ዝም ነው የምትለኝ?
አንዳንዴ አንቺን ስለማጣት ሳስብ እፈራለሁ።
ጠዋት እኮ እንገናኛለን። ደግሞ ቤት ነው የምንገባው።
እኔ እንጃ ይሄ ጨለማ ፍቅሬን ቢነጥቀኝስ ብዬ አስባለሁ።
እንዳልሞት ፈራህ እንዴ?
እኔ እንጃ።
እኔ የትም አልሄድም፣ መቼም አልለይህም ከሞት በቀር።
እሱም ቢሆን አልፈቅድለትም።
የሚሆን ይመስልሃል? እንደዛ ቢሆን እኮ በዛብህ ሰብለን ያድናት ነበር። ደግሞ አባባሉ የሚለው ዞሮ ዞሮ ከአፈር ሁላችንም መሞታችን አይቀርም። አቤላ ተነጋግረን ነበር። ሁሉም በጊዜው ነው የሚሆነው አልተባባልንም? መሽቷል። በቃ ደህና ደር።
ልጄ፣ አንቺ ማለት ለእኔ ሆነ ለእናትሽ ምትክ የሌለሽ አንድ ልጃችን ነሽ፣ ክብራችን ነሽ። ስለዚህ አደራ ቤተሰብሽን የሚያሳዝን ስራ እንዳትሰሪ፣ ክብርሽን ጠብቂ። ምክንያቱም የሴት ሀብቷ ክብሯ ነው።
ምንም እባክሽ ድጋሚ መሞከር ሳይኖርብሽ።
በቃ ትሞክራለህ። ደግሞ ተማመንብሃለሁ። እርግጠኛ ነኝ በሚቀጥለው ትመረጣለህ።
አንተ ልጅ ትምህርት እያልክ ይሄንን ሜዳ ለሜዳ መንዘላዘሉን አላቆም አልከኝ አይደል?
ምን አደረኩ?
ትምህርት እያልክ የት እየዋልክ እንደምትመጣ ማላቅ መሰለህ እንዴ? ሜዳ ለሜዳ እየተንዘላዘልክ የምትመጣ እንደ ሰው ልጅ ተማር ብልህ ካልሰማ አልከኝ አይደል? ሁለተኛ እንደዚህ ስርዓት አልበኝነት እንዳላይ ነግሬሃለሁ። እሺ?
ምንድን ነው? ምን አድርግ ነው? የግድ ተመርቄ ካልሆነ አይሆንም።
ታውቅ የለ እኛን እያወቅህ ለትምህርት እኮ በጣም ያለህ አስተሳሰብ እኮ ነው።
ይኸውልሽ እኔ የራሴን ምርጫ መሞከር እፈልጋለሁ። ይሄንን አስረጅኝ። ቻው በቃ።
ቻው በቃ።
ለምንድን ነው ሰዓት ያረፈድከው?
ይቅርታ coach።
ለማንኛውም ክለቡን አዋርቼው ነበር። የጉልበት ጉዳትና ያለብህ የተወሰኑ technical ችግሮች ናቸው። So technical ኡን እንሰራለን ማለት ነው ዛሬ።
እሺ coach። ምን ነው ማሂ?
ካንተ በቀር ማን አለኝ የኔ ፍቅር?
እንዴ ልጆቻችንስ?
የምን ልጅ?
አትወልጂልኝም? አንቺን የመሳሰል?
ኧረ እወድልሃለሁ።
ያቺ ቀን ደግሞ ትናፍቀኛለች። ከተኛሁበት ስነሳ አይኖችሽን ማየት ነው ምኞቴ የኔ ፍቅር።
የኔ ዓለም የኔ አመል አንድ ነው አሂ የኔ አመል ከሱ ያላምደኛል የኔ አመል መለየት አልወድም አሂ የኔ አመል ጤና ይበቃኛል አንተው ጋር ይቀመጥ የልቤ ትርታ አስጨነቀኝ ደጋግሞ የመታ አንተው ጋር ይቀመጥ የልቤ ትርታ አስጨነቀኝ ደጋግሞ የመታ።
ደርሰሻል። ዛሬ ቆንጆ ቀን ነበር ያሳለፍነው። ደስ ብሎኛል።
እኔም በጣም ደስ ብሎኛል።
አቤላዬ፣ እስካሁን ብዙ ነገር ስከለክልህ ነበር። ከአሁን በኋላ ግን እንደዛ እንዲሆን አልፈልግም። ዛሬን እንድንኖር እፈልጋለሁ።
ግን እንዴት እንደዚህ በድንገት?
ምነው ትክክለኛ ውሳኔ አይደለም እንዴ? ደስ አላለህም?
አይ ደስ ብሎኝ።
በቃ መሽቷል።
የኔ ፍቅር እንዴት መጣሽ?
በጣም ናፍቀኸኝ ነው። ሳላይ ካልሆነም ብዬ ነው የመጣሁት።
እኔ በጣም ናፍቀሽኛል። እንሂድ እሺ በቃ።
አንተ ማትረባ ነህ። ተው ብልህ ካልሰማህ አልከኝ አይደል?
ምን አደረኩ?
ዝም በል። ከአንተም ብሶ ደግሞ መልስ ትሰጠኛለህ እንዴ? የሰው ልጅ ትምህርት ተምሮ ቤተሰቡን ይጦራል። አንተ ግን ሰው የሚናገርን አትሰማም ማለት ነው።
ምን አደረኩ? ቆይ ለምንድን ነው በምርጫ የምትገቢው? በቃ እኔ ለራሴ ተይኝ።
አባ የምኖርልህ መስሎ ክብሬን እንድጠብቅ ስታደርግ ነበር።
ቤተሰቧ ነው።
አዎ ዶክተር።
ከ2 ወር በፊት እኛ ጋር መጥታ የካንሰር ታማሚ መሆኗን ነግረናት ነበር። እናም አጭር ጊዜ እንዳላትም ነግረናት፣ I think ያ ጊዜ ደግሞ ደርሷል። እናም በርታ በሉ።
የኔ እናት፣ ቆይ ግን ለምን? እንዴት ብቻሽን ትሸከሚዋለሽ?
አቤላዬ፣ ራስ ወዳድ ሆንኩብህ አይደል? ስንት ህልሞችህን እየነገርከኝ እንዴት አጠገብ የለውም ልበልክ? ስለማፈቅርህ እኮ ነው።
እኔም እኮ አፈቅርሻለሁ። እኔም አፈቅርሻለሁ።
አቤላዬ፣ የምትፈልገውን ኑሮና ልጆች ስላልወለድኩልህ በጣም ይቅርታ።
እንደዛ ይባላል። ምንም እኮ አልሆንሽም። ምንም እኮ አልሆንሽም። ትድኛለሽ። እንደዚህ አይባልም።
አቤላ፣ ሁሌ የምትገዛልኝ ቸኮሌት ናፈቀኝ።
ይዤልሽ ልምጣ።
የኔ ልጅ አንተ ትክክል ነበርክ መጀመሪያው። እኔ አንተን መቆጣቴ፣ አንተን እንትን ማለት እኮ ለአንተው ብዬ ነው። አሁን ግን የምትፈልገውን ነገር ማድረግ ትችላለህ። እሺ፣ በምርጫ አልገባም። በርታ፣ አይዞህ።
በቅርብ የተቀላቀለው አቤል ይዟል፣ እየገፋ ነው። ኦ፣ የሚያገባ ይመስላል። እየተጠጋ ነው። እያታለለ ነው፣ እያታለለ ነው። አገባው፣ አገባው፣ ጎል!
ማህዬ፣ ህልሜ ተሳካ። ምናልባት በዚህ ጊዜ አጠገቤ ብትሆኚ ምንኛ ደስ ባለኝ።